ይዤላችሁ የመጣሁት ግቢ ላይ ውጤት እንዴት መስራት እንችላለን በሚለው ርዕስ ነው። አንደኛ worksheet። Worksheet ማለት መምህሩ የሆነ chapter አስተምሮ እንደጨረሰ በተማራችሁት ትምህርት ዙሪያ ከበድ ከበድ የሚሉ እና concept ጥያቄዎች ከተለያዩ መጽሐፍት አውጥቶ ፈተና ሲደርስ አካባቢ የሚሰጣችሁ ነው። በተለይ ፈለጣ የሚበዛበት department የሚገቡ ልጆች worksheet የተለመደ ነው በጣም። መምህሩ worksheet ከሰጣችሁ ፈተናውን በዚህ መልክ ተዘጋጁ ማለት ነው። ከ worksheet ኡ ላይ ጥቂት የማይባሉ ጥያቄዎች ፈተና ላይ ይወጣሉ። መምህሩ ጥያቄዎቹን የሚያወጣው ከመጽሐፍ ስለሆነ የጥያቄዎቹን መልስ ከዛው መጽሐፍ ታገኙታላችሁ ማለት ነው። ከሌላ ደግሞ ጎግል ማድረግ ይጠበቅባችኋል። ስለዚህ የሚሰጣችሁን worksheet ጥሩ አድርጋችሁ ከሰራችሁ ፈተናውን ትሰሩታላችሁ ማለት ነው። የአጠናን መንገድ ወይም ስልቶችን ስንመለከት እንዴት አድርገን ብናጠና ነው ግቢ ላይ ውጤት መስራት የምንችለው ብላችሁ ጥያቄ ውስጥ ሊገቡ ትችላላችሁ። አንዳንድ መምህሮች ሙሉ chapter ኡን እንድጽፍ አድርጎ ፈተና የሚያወጡ አሉ። ለምሳሌ list and describe አድርግ ይላል። Explain and discuss ምናምን የሚሉ ሙሉ handout ኡ ላይ ያሉትን note ኦች እንድጽፍ አድርጎ የሚያወጣ መምህር አለ። አንዳንድ መምህሮች ደግሞ የ concept ጥያቄ የሚያወጣ መምህር አለ። የእናንተ የመረዳት ችሎታ የሚጠይቁ ጥያቄዎችን የሚያወጣ መምህር አለ። እና ደግሞ አንዳንድ መምህሮች ደግሞ የ case ጥያቄዎችን ይጠይቃሉ። የ case ጥያቄዎች ደግሞ የእናንተን የመረዳት እና የማብራራት ወይም ተግባራዊነትን የሚጠይቁ ናቸው። ስለዚህ እንዴት እናንብብ የሚለው ላይ ስንመጣ የመጀመሪያው ፈተና ላይ መምህሩ ምን አይነት የፈተና አወጣጥ style እንዳለው አናቅም አይደል? ከመጀመሪያው ፈተና በኋላ ግን የመምህሩን የፈተና አወጣጥ style ማወቅ ትችላላችሁ። ስለዚህ የሽምደዳ ጥያቄዎችን የሚያወጣ ከሆነ ያ መምህር እናንተም በዛው ልክ handout ኡን በ straw ምጥጥ አድርጋችሁ ማንበብ ነው። በእርግጥ ሽምደዳ boring ነው አውቃለሁ። በተለያየ ስልት አንብባችሁ መያዝ ነው። መምህሩ የ concept ጥያቄዎችን የሚያወጣ ከሆነ እናንተም በቻላችሁ መጠን የብልጠት አነባብ መከተል ነው። በቻላችሁት መጠን ሳይንሱን ለመረዳት ብላችሁ አንብቡ። የ case ጥያቄዎች ከበድ ይላሉ። ስለዚህ ስታነቡ የሚታነቡት ትምህርት ተግባራዊ እውነታውን ማወቅ፣ የት ቦታ apply እንደሚደረግ advantage ኡን እና disadvantage ኡን ማወቅ፣ ከዛ በዚህ መሰረት ማብራራት ከእናንተ የሚጠበቀው። ስለዚህ የአጠናን ስልታችሁ እንደ መምህሩ ፈተና አወጣጥ ቢሆን ብዬ ይመክራለሁ። የጊዜ አጠቃቀም ግቢ ውስጥ ስንመጣ ሌላኛውና መሰረታዊ ነገር ጊዜያቸውን በአግባቡ የመጠቀም ጉዳይ ነው። ብዙዎቻችን ቆይ ነገ አነባለሁ፣ ቆይ በኋላ አነባለሁ እያልን የመዘናጋት አባዜ አለብን። ይህ ደግሞ የምናነበው ትምህርቶች እንዲደራረቡብን ያደርጋል። ከተደራረቡብን ደግሞ በ tension ልንጨልል እንችላለን። ስለዚህ በተቻለን መጠን ሳንዘነጋ ፈተናዎች ከመድረሳቸው በፊት ብናነብ መልካም ነው። Assignment ኦች ግቢ ላይ ፈተናዎች፣ assignment ኦች፣ ፕሮጀክቶች ይደራረባሉ። በተለይ በተለይ በቀጣይ ወደ ግቢ የሚገቡ fresh ተማሪዎች ለእያንዳንዱ ሴሚስተር የሚሰጣችሁ ጊዜ አጭር ነው። በዚህ ምክንያት ፈተና ቶሎ ቶሎ ነው የሚፈተኑት። Assignment ተደራርቦ ነው የሚሰጣችሁ። ምናልባት ዛሬ ተፈትናችሁ ነገ ሌላ ፈተና ትፈተናላችሁ። ከፈተና እንደተመለሳችሁ assignment ልትሰሩ ትችላላችሁ ምናምን። ስለዚህ ጽኑ መሆን ይጠበቅባችኋል። ሌላኛው ምንድነው? ከመምህር ጋር ሰላማዊ መሆን። ሁሉንም ማለት ባይቻልም የግቢ መምህሮች ባህሪያቸው በጣም አስቸጋሪ ናቸው። በቻላችሁ መጠን ከመምህራኖቻችሁ ጋር ሰላማዊ መሆን፣ በትህትና መነጋገር፣ ለመምህሩ የሚመች class መፍጠር አለባችሁ። ከመምህር ጋር የምትንገጫገጩ ከሆነ ግን ሆን ብሎ ውጤታችሁን ያወርድባችኋል። ያው እኔም ብዙ ገጠመኝ ስለማያውቅ ነው በዚህ ጉዳይ ወደ 4 ዓመት ምናምን አልፎኛል ነው almost። ሌላው ምንድነው? ጎግል። ለግቢ ጎግል በጣም ወሳኝ ነው። በጣም assignment መስራት ብትፈልጉ፣ practical education በቪዲዮ ማየት ብትፈልጉ፣ የተለያዩ መጽሐፎችን እና የመጽሐፍ solution ማውረድ ብትፈልጉ፣ ምናልባት መምህሩ የሰጣችሁ note ካልገባችሁና ሳይንሱን መረዳት ብትፈልጉ ጎግል ለነዚህ ሁሉ በቂ መፍትሄ አለው። ስለዚህ ጎግልን የቅርብ ወዳጅ አድርጋችሁ ውጤት መስራት ትችላላችሁ። ሳይንሱን መረዳት ትችላላችሁ። በዚሁ አጋጣሚ ለጎግል ምስጋና ማቅረብ።